ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ቤተክርስቲያናዊ መረጃ እናደርሳችኋለን። ከኛ ጋር ሁኑ። በሲነርጂ ሀበሻ ፊልምና ኮሚኒኬሽን በመዘጋጀት ላይ የሚገኘው የሰማዕቱ ሊቀ ጳጳስ የብፁዕ አቡነ ጴጥሮስ ፊልም ጽሑፍ በሊቃውንት ጉባኤ እንዲመረመር መታዘዙን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕዝብ ግንኙነት አሳውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሲንጀር ፊልምና ኮሚኒኬሽን በኢትዮጵያዊ ሰማዕት ብፁዕ አቡነ ጴጥሮስ ሊቀ ጳጳስ የሰማዕትነት ተጋድሎ ዙሪያ የሚያጠነጥን ፊልም ለመስራት የሚያደርገው እንቅስቃሴ ታሪክን የሚያጎድፍ ሆኖ ስለተገኘ ሊቆም እንደሚገባ በመግለጽ ህዳር 25 ቀን 2016 ዓ.ም በተጻፈ ደብዳቤ መግለጹ ይታወቃል። ይህንን ተከትሎ የፊልሙ ጸሐፊና ዳይሬክተር ሞገስ ታፈሰ ዶክተር እየተዘጋጀ የሚገኘው ፊልም ቤተክርስቲያናችን በሊቃውንቶቹ አማካይነት መርምራ የሚታረም ካለም አርማና የሚቃናውንም አቅንታ በምትሰጠን አስተያየትና ማስተካከያ መሰረት ፊልሙን የምንሰራ መሆኑ ታውቆ አስፈላጊውን ትብብር ሁሉ ይደረግልን በማለት በጽሁፍና በአካል ጠቅላይ ቤተ ክህነት በመገኘት በፊልሙ ዝግጅት ዙሪያ ማብራሪያ በመስጠት ለተፈጠረው የመረጃ ክፍተትም ይቅርታ ጠይቋል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስም ዶክተር ሞገስ ታፈሰ የቀረቡትን ይቅርታ በመቀበል በአካልና በጽሁፍ በፊልሙ ጽሁፍ ዝግጅት ዙሪያ መረጃ ከመስጠት ባለፈ በቤተ ክርስቲያናችን በኩል የፊልሙ ጽሁፍ እንዲመረመርላቸውና እርማት በሚያስፈልገው ጉዳይ ዙሪያ እርማት እንዲደረግበት መጠየቃቸው የሚደነቅ መሆኑን ገልጿል። ይህንም ተከትሎ የፊልም ጽሁፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ በሚገባ ታርሞና መታረም ያለበት ሁሉ ተመርምሮ እንዲቀርብ ብፁዕ ጠቅላይ ስራ አስኪያጁ መመሪያ የሰጡ ሲሆን የፊልም ጽሁፉ በሊቃውንት ጉባኤ እየተመረመረ መሆኑ ታውቋል መባሉን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ መረጃው ለማወቅ የተቻለው ማለት ነው። እንግዲህ ከዚህ በፊት ቁራኛዬ የሚል ፊልም በዚህ company ና በዚህ ዳይሬክተር መውጣቱ ይታወቃል። ይሁን እንጂ በዚህ ፊልም ላይ ግን አንዳንድ አላስፈላጊ ገጸ ባህሪዎችና የታሪክ ውቅረት መኖሩንም በታሪኩም ላይ በቤተ ክርስቲያን አስተምሮ ፈጽሞ ሊደረግ የማይገባው ጉዳይ ቤተ ክርስቲያን ፈጽሞ የምትጸየፈውና የዲያቆንነትን ክብር ያልጠበቀ እንደዚሁም ደግሞ በ character ኦች አሳሳል ወይም በገጸ ባህሪያት አሳሳልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአስተምሮ ታማኝ ያልሆኑ የሚመስሉ ወይም ታማኝ ያልሆኑ እጅግ ያፈነገጡ ገጸ ባህሪዎች እንግዲህ መኖራቸው ይታወሳል። አሁንም በዚህ በኢትዮጵያዊ ሰማዕት ሊነካ የማይችል የቤተ ክርስቲያን ብሌን፣ ሀገር ጽናት ባጣች ጊዜ የጽናት ተምሳሌት፣ መሪ ባጣች ጊዜ የመሪነት ቁንጮ ተደርገው የሚወሰዱ በኢትዮጵያዊነታቸው በቤተ ክርስቲያንም ትልቅ ሰማዕት የታሪክ አባት ናቸውና ይህንን እንደ ዓይን ብሌን የሚታዩት ሰማዕቱን ሊቀ ጳጳስ በእንዲህ አይነት መልኩ መቅረብ እንደማይገባውና መመርመር ያለበትን ጉዳይ የፊልም ጭብጡን ባሻገር የሚወሰዱትም እንግዲህ የገጸ ባህሪያት አሳሳልና በታሪኩ ድርጊያ ላይም ደግሞ ሊቀረጹ የሚችሉበት ሁኔታዎች ሁሉ ከግምት ውስጥ ያስገቡ ሊሆኑ እንደሚችሉ እንግዲህ የሊቃውንት ጉባኤ መመሪያውን ይሰጣል ተብሎ ይጠበቃል። እንግዲህ ቤተክርስቲያን በእንዲህ አይነት ጉዳዮች ላይ አስቀድማ እርምጃ መውሰዷ ይበል የሚያሰኘው ነው። ይህም ባለመሆኑ ቤተክርስቲያን ባልተገባ መልኩ አሁን ላይ በሐሰት እየተከሰሰች በየሚዲያው የሚቀርቡ የተጣመሙ ሀሳቦች በርካቶች እያስጨረሰና እንደዚሁም ለሰማዕትነት እየዳረገ የሚገኘው ሀሳብ የተጣመመ ሆኖ ለትውልዱ በመቅረቡ ነው። ፊልም ደግሞ የብዙዎችን ቀልብ የመሳብና በታሪኩ ድርጊያ ውስጥ ታሪኩን ጠንቅቆ የማያውቅ ትውልድን የሚበርዝ በመሆኑ እንደነዚህ አይነት ክስተቶች ላይ ጥንቃቄ እንደሚያስፈልግና የሊቃውንት ጉባኤ መርምሮ የፊልሙ ይዘት ላይ ያለውን ማስተካከያ ተቀብለን ፊልሙን ለመስራት ተዘጋጅተናል በማለት ነው ቃል የገቡት ማለት ነው። እንግዲህ የሁሉም ትኩረትና የሁሉም ቀልብ የሚያስፈልገው ይመስላል። ሁላችንም ከቤተ ክርስቲያናችን ጎን በመሆን ሊጠፉ ያሉት ታሪኮቻችን በመጠበቅ ለትውልዱ መልካም አርአያ ያላቸውን ሰማዕቶቻችንና የቤተ ክርስቲያናችን ታሪክ ሳይበረዝ ጠብቀን ለማቆየት የሁላችንም አስተዋጽኦ ያስፈልጋል እንላለን። ቸር ወሬ ያሰማን ብለናል።